አመሰግናለሁ እድሉ ስለሰጠኝ። በአብ በወልድ መንፈስ ቅዱስ አሐዱ አምላክ። ወንጌል የሚናገረው እውነት ነው። ወንጌል የተናገረው ምንድን ነው? ከተጻፈው አትለፍ። እኛ ከሰበክንላችሁ ወንጌል ውጪ ከሰማይ መልአክ መጥቶ ቢሰብክላችሁ የተረገመ ይሁን ይላል። እኛም ብንሆን ይላል። ጌታችን ኢየሱስ ክርስቶስ ያስተማረ ምንድን ነው? ሕይወት ነው። ጌታ ኢየሱስ ክርስቶስ ማለት ሕይወት ነው፣ አምላክ ነው። በማመን ይዳናል። እኛ የአብርሃም የቃል ኪዳን ልጆች ነን። አብርሃም በእምነት ጽድቅ ሆኖ ተቆጠረለት ይላል። ስለዚህ እናንተ በጸጋው ድናችኋል፣ ጸጋው ነው ያዳናችሁ ይላል። ስለዚህ እኔ ያላማላጅ በጌታ በኢየሱስ ክርስቶስ አምኜ ደቀ መዝሙሩ ከሆንኩ መስቀሉና መከራውን ተሸከምኩ አልድንም? ይሄ ይመለስልኝ።
ተሸክመሃል።
በኃይሉ ከለመንኩት እሸከማለሁ። መስቀል ማለት መስቀል ማንጠልጠል አይመስለኝም።
ለምሳሌ ጌታ ያለውን ቃል ምን ትለዋለህ? እናንተን የተቀበለ እኔን ተቀበለ፣ እናንተን ካልተቀበለ እኔን አልተቀበለም ይላል።
አዎ፣ በወንጌሉ ቃሉን ሲሰበክልኝ እቀበላለሁ፣ እርሱን ተቀብያለሁ ማለት ነው። እኔ የተቀበለ አባቴን ይቀበላል ብሏል።
እናንተን የሚላቸው ጌታ እናንተን ይላቸዋል።
አዎ፣ እኔ የተቀበለ
ለምሳሌ ኢየሱስ ክርስቶስ ብርሃን ነው አይደለም?
አዎ።
ዮሐንስ ወንጌል 8:12 ምን ይላል?
አዎ።
እኔ የዓለም ብርሃን ነኝ።
ብርሃን ነኝ።
ማቴዎስ 5:14 ምን ይላል? ማቴዎስ 5:14 ላይ እናንተ ይላቸዋል ቅዱሳን የዓለም ብርሃን ናችሁ ይላቸዋል። ክርስቶስ ለደቀ መዛሙርቱ ስልጣን ሰጥቷቸዋል። አንተ ቀጥታ ሄደህ ኢየሱስ ጋር እገባለሁ ካልክ ትችላለህ። ጽድቅህን የምታውቅ አንተ ነህ። ይኸው እግዚአብሔር እኔ ኃጢአተኛ በደለኛ ነኝ፣ ለቅዱሳኑ ክብር ሰጥቷል፣ ስልጣን ሰጥቷል። እናንተ የዓለም ብርሃን ናችሁ ብሏቸዋል። ስለዚህ እኔ በጨለማ ውስጥ ስለሆንኩኝ እነዚህ ቅዱሳን ብርሃኔ ናቸው ብል፣ አየው እግዚአብሔር የሰጠኝን ትእዛዙን የበለጠ ጠበቅኩት። በጸጋው ድናችኋል ማለት ኢየሱስ በመስቀል ላይ ተሰቅሎ ሁላችንን አድኖናል። ያንን ማንም አያድንንም። ሰው አላዳነንም። የርግብ ደም አላዳነንም። የጠቦቶች ደም አላዳነንም። ያዳነን የኢየሱስ ክርስቶስ ደም ነው። አሁን ባለው ሕይወታችን ከአዳም የመጣው ዕዳ ከኛ ተሰርዟል። ግን በሕይወታችን መድከም፣ መንገላታት፣ መድከም ነገር አለ። ለምሳሌ በኢዮጴ ጣቢታ ታመመች። ክርስቲያኖች አሉ እዛ ማዳን ይችላሉ። ጣቢታ ጽድቃቸውን እነሱ ናቸው የሚያውቁት። ልዳ ድረስ መልእክተኞች ላኩ። ጴጥሮስ እባክና አትዘግይ፣ የሐዋርያት ሥራ 9:36 ና አሉት። ክርስቲያኖች እኮ ናቸው። ጣቢታ ደግ ሰው ነበረች። እባክናና አድንልን አሉት። በዛ ሰዓት ኢየሱስ አድንልን ማለት አይችሉም? ይችላሉ። ለጴጥሮስ ግን የበለጠ ስልጣን ስለተሰጠው አየው፣ ጴጥሮስን ጠሩና ና አድንልን አሉት። ጴጥሮስን መጣና ጣቢታን ጸልዮ እጇን ይዞ ተነሽ አላት። ቆመች። አንተ እኔ ጻድቅ ነኝ እችላለሁ ካልክ ትችላለህ። ቀጥታ ለምን አባታችን ሆይ አይደለም የምንለው? አዎ እንላለን። እንደገና ደግሞ የዓለም ድካም አለብኝ ብለህ ካሰብክ ቅዱሳንን ተራዳኢ አድርጎ የዓለም ብርሃን ናችሁ ብሎ ስልጣንን ሰጥቶ ስለሾማቸው በዛ የምትመካ ከሆነ ደግሞ ጽድቅህ የበለጠ ይድናል። በራስህ ተመክተህ ደግሞ እኔ ቀጥ ብዬ እግዚአብሔር ጋር ገባለሁ ካልክ ራሱ እግዚአብሔር ዘካርያስ ጋር ገብርኤልን የላከው
ነው። በራሴ ድናለሁ ማለት ሳይሆን ወንጌል የሚለው ምንድን ነው? ራሳችሁን ቢያማችሁ ወደ ቤተ ክርስቲያን ቀሳውስት ሄዳችሁ ራሳችሁን ተጭነው ይጸልዩላችሁ ይላል። በማን ስም? በኢየሱስ ክርስቶስ ስም። ከሰማይ በታች እንድንበት ዘንድ የተሰጠ የኢየሱስ ክርስቶስ ስም ብቻ ነው።
እንደሱ ይላል፣ እንደሱ ይላል። ያዕቆብ 5:16 ነው ጥቅሱ። አውቀዋል። አሁን የጠቀስከው እንደሱ
ማለት ይጸልዩለት ይላል። ስለዚህ ምንድን ነው ያለው? አንዳችሁ ለአንዳችሁ ጸልዩ፣ የምታደርጉትን ሁሉ በቃልም ሆነ
እሺ፣ ይኸውልህ ወንድሜ ጸልይ፣ አንተ በርታ፣ ገስግስ። ጥያቄ ልጠይቅህ።
አባባሌ ጥያቄ
እንግባባለን፣ ይኸውልህ እንግባባለን። ለምን እነዛ ደቀ መዛሙርት እነዛ ክርስቲያኖች ጴጥሮስን ለምን ጠሩት? እነሱ አይጸልዩም ወይ?
ዛሬ እኔና አንተን ልጠራ እችላለሁ። ወንጌላዊ ነህ አይደል እንዴ? በጌታ ታምናለህ? በስሙ
እኔ እንደ ሐዋርያቱ ስልጣን የለኝም። ሐዋርያቱን 12 ሰዎች መረጠ እኮ ነው የሚለው። 12,000 ሰው መረጠ አይደለም፣ 12 ሰው መረጠ። ማቴዎስ 10:1 በርኩሳን መናፍስት ላይ ስልጣን ሰጠ። አሁን አንተ የምትለኝ እኔ ይገባኛል፣ ከሰው የሰማኸው አለ። ምንድነው መሰለ እሱ ምን መሰለ፣ ሁሉም ሰው ካህን ነው የሚለው አመለካከት ነው።
ይኸው ሁሉም ሰው ካህን ነው የሚለው። ሁሉም ሰው ካህን ነው ሲባል ሁሉም ሰው ካህን አይደለም። 12 ሰው ተመርጧል። እኔናና እዚህ ጋር ልጄ ሞታለችና አድንልኝ ቢለኝ አንድ ሰው እኔም አልሞክርም። ጌታዬ አቅሜን አውቀዋለሁ፣ ስልጣኔ አይደለም፣ እኔ ማስተማር ነው ስልጣኔ። እነዛ ክርስቲያኖች የበቁ ክርስቲያኖች ናቸው። አምነው መጥተው የጳውሎስን ጨርቅ ለምንድነው የቆረጡ የሚወስዱት? የሐዋርያት ሥራ 11:19 የጳውሎስን ጨርቅ ለምንድን ነው የሚወስዱት? ጴጥሮስ ሲያልፍ ጥላው ላይ ለምን ያስቀምጣሉ? ወንጌል እኮ ይሄ ነው። አየው፣ ጥላው እንዲያርፍባቸው እንዲድኑ ያንን ለምን ያደርጋሉ? እና የወንጌልን ነገርማ መሰረቱን ማወቅ እኮ ነው። ወንጌል እኮ የኢየሱስ ክርስቶስ ነው። ስታነበው ግን የማ ወንጌል ነው የሚለው? የማቴዎስ። ማሰጣው ለማቴዎስ። ቀጥለ ስታነብ የማርቆስ ወንጌል ራሱ ጌታ የውልህ ደቀ መዛሙርቱን ወደዳቸው። ሮሜ 8:26 የእሱን መልክ እንዲመስሉ ስልጣንን ሰጣቸው ይላል። አየው፣ ለማ ብርሃን እንዲሆኑ? ለእኔና ለአንተ። ስለዚህ እኔና እናንተ አንተ ብርሃን እንፈልጋለን። ክርስቶስ ያልሆነማ ብትለኝ ከኢየሱስ ውጪ ህይወት የለም፣ እነግርሃለሁ። ከኢየሱስ ውጪ ህይወት የለም። ከኢየሱስ ውጪ ድህነት የለም። እነዚህ ደቀ መዛሙርት በሱ ነው የሚያድኑህ። ይሄ ነው ስልጣኑ።
እኮ የእግዚአብሔር ቃል ወንጌል ሕያው ነው። ዛሬም ላመነበት በስሙ ላመነበት ይሰራል። ሕያው ነው። ሕያው ካልሆነ ኢየሱስ ክርስቶስ ሕያው ነው አይደለም ማለት ነው። የእግዚአብሔር ቃል ማለት መንፈስና ሕይወት ነው እኮ።
ማነው አይደለም ያለህ ማን ነው?
ስለዚህ አሁን ልል የፈለኩት ጳውሎስ የተናገረኝ ነገር አለ።
መስመር አትልቀቅ። ቆይ ልንገርህ፣ መስመሩን አትልቀቅ። መጀመሪያ ገና የኢየሱስ ክርስቶስ ወንጌል ሕያው ነው፣ ሕያው ነው። ምንም ጥያቄ ነው። እሱ ላይ አይደለም ጥያቄያችን። አንተ የጠየከኝ ቀጥታ እኔ ኢየሱስን አልለምነውም ወይ ነው ያልከው። እሺ፣ በማቴዎስ ወንጌል 10:40 ላይ በደቀ መዛሙርት ስም ቀዝቃዛ ውሃ የሰጠ በሰማይ ዋጋ አለው ይላል። እኔ ይህንን አምናለሁ። አንተ ታምናለህ?
አምናለሁ፣ አምናለሁ።
ታዲያ ምንድን ነው መጀመሪያ?
አምናለሁ። ግን ዮሐንስ መልእክት ላይ ደግሞ ምን ይላል?
እሺ።
ዮሐንስ መልእክት ላይ የሚለው
ይጠይቅ።
የጌታ መንፈስ ባለበት አርነት አለ። ሳልፈራ ነው የምጠይቀው። ምክንያቱም ክርስቲያን አይፈራም። ክርስቲያን ሊሰደድ፣ ክርስቲያን ለእውነት ሊሞት እንጂ ሊያፌዝ ምናምን አለ። ይሄ ሁሉ እዚህ ጋር የተሰለፍነው እኮ ልንድን አንችልም እኮ፣ እውነት ነገር ተናግረን ነው አይደል? ስለዚህ ጥያቄ ምንድን ነው? እማምነው ምንድን ነው? ሂዱ ወደ ዓለም ወንጌልን ስበኩ ለፍጥረት ሁሉ ነው ያለው። እናንተን የተቀበለ አለ። ሌላ እዛ ጋር በደቀ መዝሙር ስም ነው ያለው አይደል? ዛሬ ደቀ መዝሙር መሆን አይቻልም። ዛሬ አይሰራም። ስለዚህ ወንጌልን ይዞልኝ ለመጣ ሰው ወንጌል የጌታ የኢየሱስ ክርስቶስ ማዳን ሊነግረኝ ሊያበስረኝ ገባ ሊያበስረኝ የመጣን ሰው ከተቀበልኩ
እኔ ልጠይቅህ፣ ይኸውልህ ይቻላል፣ ይቻላል። ሙሴ 40 ቀንና 40 ሌሊት ጾመ። ትችላለህ?
አይ፣ እዚህ ጋር
እኔ የምነግርህ ወንድሜ፣ እኔ የምነግርህ ይኸውልህ በደንብ አድርገህ ተናገር፣ እምነትህን ተናገር። ለምን አንተ ይህን ጥያቄ የምጠይቀው ውስጥህ ከሌላ ሰው የሰማኸው ወይም ደግሞ አንብበህ በራስህ ተገልጾልህ የምታመጣው ነገር ነው። አየኸው፣ የምታመጣው ሐዋርያት ዓለምን ትተው ነው የወጡት። እኔ እናንተ ዛሬ ስንገባ የአማራ አልጋ ላይ እንተኛለን፣ እራታችንን እንበላለን፣ ትምህርት ቤት እንሄዳለን፣ እንማራለን፣ ስራ እንሄዳለን። እነሱ ሁሉን ትተን ተከተልን አለው ጴጥሮስ። አይደለም? ሁሉን ትተን ተከተልን፣ ምን ትሰጠን ይሆን አለ። ኢየሱስ ክርስቶስ ምን አለው? ጴጥሮስ በሕዝብ ላይ በ12ቱ ነገድ እንድትፈርዱ በ12ቱ ወንበር ትቀመጣላችሁ አላቸው። ይሄ ጸጋ ለቅዱሳን የተሰጠ ጸጋ ነው። አየኸው፣ ለቅዱሳን የተሰጠ ጸጋ ነው። እኔ ቅድም የጠቀስኩልህ ለዚህ ነው። እነዛ ክርስቲያኖች ናቸው። ጣቢታ ስትሞትባቸው እነዛ ክርስቲያኖች ናና አድንልን አሉት። ጴጥሮስ መጥቶ አዳነላቸው። ደረጃ አለን። ወታደር ቤት ብትገባ አምስት አለቃ አለ፣ ዜሮም አለ፣ 10ም አለ፣ 100ም አለ፣ ጄኔራልም አለ።
አዎ፣ ማለት አምላክ በአንድ ጊዜ በሰማይ በምድር በሁሉም ቦታ ይገኛል።
ሁሉም ጋር።
ጸሎቴን ይሰማኛል። እኔ ለጌታ ለኢየሱስ ክርስቶስ አልቅሼ ስለ ስሙ ነው ኃጢአት የሚሰረይልኝ። ለምን ዮሐንስ መልእክት ላይ ምን ይላል? ስለ ስሙ ኃጢአታችሁን ብትናዘዙ ስለ ስሙ ይሰረይላችኋል ይላል። አይደል እንዴ? ወዳጆቼ ኃጢአትን አታድርጉ።
ትችላለህ፣ ትችላለህ፣
ግን ኃጢአትን አታድርጉ ከአብ ዘንድ ጠበቃ
ትችላለህ። ለኢየሱስ ክርስቶስ መለመን ትችላለህ።
ስለዚህ እውነትም መንገድም እኔ ሕይወትም ነኝ፣ አድንሃለሁ፣ በእኔ እመን ብሏል።
ትችላለህ።
መዳን ይቻላል።
ትችላለህ።
አመሰግናለሁ።
ትችላለህ። ግን እናንተ የዓለም ብርሃን ናችሁ ብሏቸዋልና ብርሃኖቼ ናቸው ትላቸዋለህ ቅዱሳንን። እናንተ የዓለም ብርሃን ናቸው ብሏል። ወንጌል ነው።
ማቴዎስ 5:14 ነው። እናንተ የዓለም ብርሃን ናችሁ ብሏቸዋል ትላለህ።
የዓለም ብርሃን ሆኖ መሰለኝ የሚከተለው በእነሱ ያስተማሩትን ትምህርት። የዓለም ብርሃን መሆን ማለት አርአያ ማሳየት ነው። ስለዚህ እኛ ክርስቶስን መስለናል፣ እኛም ምሰሉ ነው ያሉት። ይህንን ነው የምቀበለው።
እነሱ ክርስቶስን መስለዋል። ስለዚህ አንተ እነሱን ትመስላለህ።
በኢየሱስ ክርስቶስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እንግዲህ ቃሉ ነው። ከወንጌል ውጭ ደግሞ ካልተጻፈ ውጭ ሊሄድ አልችልም። ጸሎትም የተጻፈልኝ ምንድን ነው? አባታችን ሆይ ነው። የእመቤቴ ማርያም
እሺ፣ እኔ ከባድ የሆድ ህመም አለብኝ፣ እባክህ አሁን አድነኝ።
ይሄ ማለት እግዚአብሔር አምላክን መፈታተን ነው። ምክንያቱም
እግዚአብሔር ይስጥልኝ። ሌላ ጊዜ በግል ደግሞ ልጠይቀኝ ከፈለክ በግል እነጋገራለን። ለማንኛውም ሁሉ ጊዜ ደረጃችንን ማወቅ ያስፈልገናል። ይህ አስተሳሰብ ከምን መጣ መሰላችሁ? ብዙ ነገር እንመለከተ። ጆን ካልቪን፣ ማርቲን ሉተር sola scriptura የሚልና እንደገና ደግሞ እያንዳንዱ ሰው ካህን ነው የሚል አመለካከት በ16ኛው ክፍለ ዘመን ነው የመጣው። አያችሁ፣ አሁን በአንዳንድ እምነት ደረጃ ሁላችንም ካህን ነን ብለው ስለሚያምኑ ያንን ነው የሚያስቡት። የማሰር የመፍታት ስልጣን ተሰጥቶኛል ብሎ ነው ሁሉም የሚያምኑ። ሁሉም ሰው የማሰር የመፍታት ስልጣን ከተሰጠው በሬ ነው እያሰርን የምንፈታው? ሁሉም ፈቺ ከሆነ።